ጤና ይስጥልን እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ሐሙስ ሚያዝያ 24 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የሶማሌላንድ በርበራ ወደብ የኢትዮጵያ 30% ጭነት እንደሚያስተናግድ መታቀዱን የሀገሪቱ ባለስልጣናት መናገራቸውን፣ በትግራይ ክልል የሚገኙ የጤና ባለሙያዎች የ7 ወር ውዝፍ ደሞዝ እንዳልተከፈላቸው መናገራቸውን፣ እንዲሁም ኮሎምቢያ ከእስራኤል ጋር ያላት ዲፕሎማሲ ግንኙነቷን ማቋረጧን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች ይዘናል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚው መረጃ ስናልፍ የሶማሌላንዱ በርበራ ወደብ የኢትዮጵያን 30% ጭነት እንዲያስተናግድ መታቀዱን የሀገሪቱ ባለስልጣናት ተናገሩ። የዱባዩ ዓለም አቀፍ የወደብ ኩባንያ የሚያስተዳድረውን የሶማሌላንዱ በርበራ ወደብ የኢትዮጵያ 30% ጭነት እንዲያስተናግድ ማቀዳቸውን የሶማሌላንድ ባለስልጣናት ተናግረዋል። የበርበራ ወደብ ባለስልጣናት በሶማሌላንድና ኢትዮጵያ መካከል የወደብ አጠቃቀምና የጉምሩክ ስምምነት በ2 ወራት ውስጥ ሊፈረም እንደሚችልም ገልጸዋል። ከሀርጌሳ ወደ በርበራ የሚወስደው መንገድ በአሁኑ ወቅት የሚያስተናግደው የተሽከርካሪ ቁጥር አነስተኛ ሲሆን በጥቂት ወራት ውስጥ ግን የኢትዮጵያ የውጪና ገቢ ጭነት የሚመላለሱ ከባድ ተሽከርካሪዎች ዋነኛ መንገድ እንደሚሆንም ተጠቁሟል። የሶማሌላንድ የወደቦች አስተዳደር ባለስልጣን ዳይሬክተር ሰይድ ሐሰን አብዱላህ ከበርበራ እስከ ሞጆ እና ከጅቡቲ እስከ ሞጆ ያለው ርቀት ተመሳሳይ ነው፣ ነገር ግን በእኛ አካባቢ መንገዱ ተራራማ አይደለም ሲሉ ተናግረዋል። አክለውም በአሁኑ ወቅት የወደብ አጠቃቀም ስምምነት እያዘጋጀን ነው ያሉት ሰይድ ሐሰን ስምምነቱ ከተፈራረመ በመጀመሪያው ዓመት ከኢትዮጵያ ጭነት 30% እናስተናግዳለን ሲሉ አስረድተዋል። የሶማሌላንድ የፋይናንስ ሚኒስትር ሰኢድ አሊ ሽሬ በበኩላቸው አካላዊውን መሰረተ ልማትን በተመለከተ ወደቡን ገንብተናል፣ 1 ኪሎ ሜትር የሚሰፋ የመርከብ መቆሚያ፣ ኮንቴነሮች መጫኛና ማውረጃ የሚችሉ ዘመናዊ ክሬኖች ያሉት ዓለም አቀፍ ወደብ አለን ሲሉ ወደቡ ለኢትዮጵያ ተመራጭ አማራጭ መሆኑን ተናግረዋል። አክለውም የነዳጅ ማጠራቀሚያ ጋኖች ከነዳጅ ጫኝ መርከቦች ማራገፊያም አዘጋጅተናል ያሉት የፋይናንስ ሚኒስትሩ በመሰረተ ልማት ረገድ የበርበራ ኮሪደር ከሞላ ጎደል መጠናቀቁንም ገልጸዋል። በትግራይ ክልል የሚገኙ የጤና ባለሙያዎች የ17 ወር ውዝፍ ደሞዝ እንዳልተከፈላቸው ተናገሩ። በትግራይ ክልል የሚገኙ የጤና ባለሙያዎች የ17 ወር ውዝፍ ደሞዝ እንዳልተከፈላቸው ተናግረዋል። በክልሉ የሚገኙ ሁሉም የጤና ባለሙያዎች የ17 ወር ደሞዝ ሳይከፈላቸው በመቆየቱ ከቤት ኪራይ ጀምሮ በተለያዩ ወጪዎች በዕዳ ተይዘው እንደሚገኙ የትግራይ ክልል ጤና ቢሮ አስታውቋል። የክልሉ ጤና ቢሮ የፈውስና ተሃድሶ የዋና ስራ ሂደት ተተኪ ዶክተር ስምዖን ገብረ ጻዲቅ የደሞዝ ክፍያን በተመለከተ በሰጡት አስተያየት ባለሙያዎቹ ለመኖር ሲሉ ለሚያስፈልጓቸው ወጪዎች በብድር ሲጠቀሙ መቆየቱንም ተናግረዋል። ዶክተር ስምዖን ይህም የጤና ባለሙያዎች አገልግሎት ለመስጠት ችግር እንደሆነባቸውም ጠቅሰዋል። የአይደር አጠቃላይ ሪፈራል ሆስፒታል ዳይሬክተር ዶክተር አብርሃ ገብረእግዚአብሔር በበኩላቸው ውዝፍ የ22 ወር የትርፍ ሰዓት ክፍያ ሰራተኞች እስካሁን እንዳልተከፈላቸውም አንስተዋል። ችግሩ የክልሉም ሆነ የፌዴራል መንግስት ቢያውቁም እስካሁን ምላሽ አልሰጡም ማለታቸውን በመጥቀስ የዘገበው ኢትዮ ኤፍኤም ነው። በሚቀጥሉት ቀናት ከቀላል እስከ ከፍተኛ መጠን ያለው ዝናብ በአብዛኛው የሀገሪቱ አካባቢዎች ላይ እንደሚኖር የኢትዮጵያ ሜትሮሎጂ አስታወቀ። በሚቀጥሉት ቀናት ከቀላል እስከ ከፍተኛ መጠን ያለው ዝናብ በአብዛኛው የሀገሪቱ ክፍሎች ላይ እንደሚስፋፋ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። በመጪው ወር ለዝናብ መፈጠር አስተዋጽኦ የሚያደርጉ የሜትሮሎጂ ገጽታዎች በአብዛኞቹ የበልግ ዝናብ ተጠቃሚ የሀገሪቱ አካባቢዎች ላይ እንደሚጠናከርና ከዚህ ጋር ተያይዞ ከቀደሙት 3 የበልግ ወራት በመጠን ሆነ በስርጭት የተሻለ ዝናብ በብዙ የሀገሪቱ ቦታዎች ላይ ሊኖር እንደሚችል የትንበያ መረጃዎች እንደሚጠቁሙም ተነግረዋል። ከዚህም ጋር ተያይዞ ከቀላል እስከ ከፍተኛ መጠን ያለው ዝናብ በአብዛኛው የሀገሪቱ አካባቢዎች ላይ እንደሚኖርና በአንዳንድ ስፍራዎች ላይ ከባድ ዝናብ የሚዘወትር አልፎ አልፎ በተለያዩ ቦታዎች ላይ ቅጽበታዊ ጎርፍ ሊያስከትል እንደሚችልም ተገልጿል። በተለይም በሰሜን ምስራቅ ስምጥ ሸለቆ፣ ምስራቅ፣ ደቡባዊ፣ ደቡብ ምዕራብ የሀገሪቱ አካባቢዎች ላይ የሚኖረው ከባድ መጠን ያለው ዝናብ ቅጽበታዊ ጎርፍ የማስከተል አቅም ሊኖረው ስለሚችል ማህበረሰቡና የሚመለከታቸው አካላት አስፈላጊውን የጥንቃቄ እርምጃ መውሰድ እንደሚያስፈልግም ከኢንስቲትዩቱ ያገኘነው መረጃ ያመለክታል።
የኢትዮጵያ አየር መንገድ በተያዘው ዓመት 30% ብልጫ ያለው የመንገደኞች ቁጥርን ለማጓጓዝ ማቀዱን አስታወቀ። የኢትዮጵያ አየር መንገድ ካለፈው ዓመት ሰኔ ወር አንስቶ እስከ መጪው ሰኔ ወር ባለው የአንድ ዓመት ጊዜ ውስጥ በ30% ብልጫ ያለው የመንገደኞች ቁጥርን ለማጓጓዝ ማቀዱን የተቋሙ ዋና ስራ አስፈጻሚ ተናግረዋል። ዋና ስራ አስፈጻሚው አቶ መስፍን ጣሰው ትናንት ረቡዕ ከሮይተርስ ጋር ባደረጉት ቆይታ አየር መንገዱ 30% ተጨማሪ መንገደኞች የሚያገኘውን አዲስ መስመሮች በመጀመሩና ዓለም አቀፍ ጉዞ ዳግም በማንሰራራቱ መሆኑን ተናግረዋል። ይሁን እንጂ በአፍሪካ ትልቁ አየር መንገድ የሆነው የኢትዮጵያ አየር መንገድ ከአውሮፕላኖች አቅርቦት መዘግየትና ከአቅርቦት ሰንሰለት መቃወስ ጋር ተያይዞ በተፈጠረ የሞተር እጥረት ምክንያት ችግሮች እንደተጋረጡበት ጨምሮ ገልጿል። ብዙ ፈተናዎች አሉብን ያሉት አቶ መስፍን ለምሳሌ የአውሮፕላን አምራቾች በተለይም ቦይንግ አቅርቦታቸው በመዘግየት ከፍተኛ የአውሮፕላን እጥረት አለብን ሲሉም አስረድተዋል። እንደ አቶ መስፍን ገለጻ የአየር መንገዱ በተያዘው በጀት ዓመት 9 ወራት ውስጥ ያስተናገደው መንገደኞች ቁጥር የዘንድሮ የእድገት ግብ ለመምታት የሚያስችል መንገድ ላይ መሆኑን ይጠቁማል ሲሉም ተናግረዋል። ይህም ዓመታዊ ገቢውን በ20% ከፍ በማድረግ ወደ 7.3 ቢሊዮን ማድረሱን ጨምሮ ተናግረዋል። ኮሎምቢያ ከእስራኤል ጋር ያላትን ዲፕሎማሲያዊ ግንኙነት ማቋረጧን አስታወቀች። የሀገሪቱ ፕሬዝዳንት ጉስታቮ ፔትሮ ትናንት የዓለም የሰራተኞች ቀን በቦጎታ ሲያከብሩ ከሐሙስ ጀምሮ ከእስራኤል ጋር ያላቸውን ግንኙነት እናቋርጣለን ያሉ ሲሆን ጠቅላይ ሚኒስትር ቤንያሚን ኔታንያሁን በዘር ጭፍጨፋም ከሰዋቸዋል። ፕሬዝዳንት የጋዛውን ጦርነት ከተጀመረ አንስቶ በኔታንያሁ ላይ ተቃውሟቸውን ሲያሰሙ የቆዩ ሲሆን ሀገራቸው ደቡብ አፍሪካ በዓለም አቀፍ የፍትህ ፍርድ ቤት በእስራኤል ላይ ያቀረበችውን የዘር ፍጅት ክስ ለመቀላቀልና ለመደገፍ ዝግጁ መሆኗን ማሳወቃቸውንም ሮይተርስ ዘግቧል። ፍልስጤማውያን ካለቁ ሰብአዊነት ይሞታል ያሉት ፕሬዝዳንቱ ሀገራት በጋዛ እየተከናወነ ያለውን ነገር ሁሉ አይተው እንዳላዩ መሆን የለባቸውም፣ ሳይረፍድ መድረስ አለባቸው ሲሉም አሳስበዋል። የእስራኤል የውጭ ጉዳይ ሚኒስቴር ፕሬዝዳንት ጸረ ሴማዊና በጥላቻ የተሞሉ ናቸው በሚል ውሳኔያቸውን አውግዘዋል። ሐማስ በበኩሉ የኮሎምቢያ ውሳኔ ለነጻነታቸው መስዋዕትነት እየከፈሉ ለሚገኙ ፍልስጤማውያን ትልቅ ድል ነው በሚል ፕሬዝዳንት ፔትሮን አመስግነዋል። ቡድኑ ባወጣው መግለጫ ሌሎች የላቲን አሜሪካ ሀገራት የቦጎታን አርአያነት በመከተል ከእስራኤል ጋር ግንኙነታቸውን እንዲያቋርጡም ጠይቀዋል። የተለያዩ መረጃዎችን ያደረስንበት የዕለተ ሐሙስ የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። በያላችሁበት መልካም ጊዜ።